እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ስግበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ፣ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው። እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረ፣ ቤተክርስቲያኒቷም ያን የጻፈችበት። በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። እኔ መቼም እንዴት እንደሚገለጽ ግራ ስለገባኝ።
እግዚአብሔርን የካደ ሕዝብ ማለት ነው ኦርቶዶክስ ማለት እያለች ነው። ኦርቶዶክሳውያን ዛሬ ኑ አግዙኝማ፣ የሆነ ነገር ላሳያችሁ።
ወደ ስግደት ማንም አባት አልመራኝም። በዚህ ግን መላከ መንክራት መምህር ግርማ ወንድሙን ሳላደንቅ መቼም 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 አላልፍም ማለት ነው። እንዴ ሁልጊዜ አንድ ሰውን መጥፎ አደረገ ተብሎ ሁሌ መጠቅጠቅ፣ የእሳቸው መልካምነት ማንም ወላዲተ አምላክ ትመሰክርላቸዋለች። ወላዲት አምላክ ጸሎት ቤት የተማርኩት እኮ በእሳቸው ነው። ዛሬ ለዚህ ጸጋ ቆሜ እንዳገለግል የእሳቸው ትምህርት አግዞኛል። የእሳቸው ትምህርት ረድቶኛል።
ኦርቶዶክስ የያዛችሁት እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድመ አያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ። የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው። ካቴድራል ደግሞ የከሃዲዎች ስብስብ ማለት ነው። ስለዚህ ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችሉም። ልብ እያላችሁ ነው።
አያችሁልኝ? ምን ማለት ነው? ይሄ ነገር የገባው አለ? እህተ ማርያም መጀመሪያ ስለ መምህር ግርማ ትክክለኛነት ስታወራ ቆየች። የእሳቸውን ማህበር ማህበር እያለች ትጠራለች። በነገራችን ላይ 8 ደቂቃ የሚፈጅ ቪዲዮ ነው። ከፈለጋችሁ ሙሉውን ነገ እለቅላችኋለሁና የእነ መምህር ግርማን ማህበር እንደግፋለን እያለች ነበር። ምን ማለት ነው ማህበር ማለት? ከኦርቶዶክሳዊት ማህበር የተለየ ማህበር አላት እንዴ ቤተ ክርስቲያን? የላትም። እንዴ እናትን ነቅፎ ልጅን ማመስገንና ልጅን መደገፍ ይቻላል እንዴ? አይቻልም። እናት ኦርቶዶክስ ምንድን ነው ስትል የሰማችኋት? ጣዖት አምልኮ ነው፣ እግዚአብሔርን የካደ ሕዝብ ማለት ነው ኦርቶዶክስ ማለት እያለች ነው። እናት ቤተ ክርስቲያንን ክዶ ልጅን መምህር ግርማን ማሞገስ ምን የሚሉት ነው? ኦርቶዶክሳውያን ከመቼውም ጊዜ በላይ መንቃት ያለብን ይመስለኛል። እግዚአብሔር ምስክሬ ነው ነው የምላችሁ። መንቃት ያለብን ይመስለኛል። ከፓትርያርክ ጀምሮ እስከ ዲያቆናት ድረስ ስትሰድብ ነው የምትውለው እህተ ማርያም። ይሄን ምስጋና ምን አመጣው? ቤተ ክርስቲያንንስ ማዋረዱን ምን አመጣው? መንቃት ይገባናል። ሌላውን ለእናንተ ተዋለው። Comment ላይ ሀሳባችሁን አስቀምጡልኝ። ግን ስጋቴን ለመግለጽ ያክል ነው ይሄን ቪዲዮ ያመጣሁላችሁ።
ለካ እመቤታችን እንዲህም ትመሰገናለች። እባካችሁ ክርስቲያኖች ይሄ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link ና share አድርጉልኝ። እስኪ ይህን ቪዲዮ እናዳምጠው።
ጽንስ የሚያዘልል ነው። የእመቤታችን የቅድስት ድንግል ማርያም ሰላምታዋ መንፈስ ቅዱስን የሚያሳድር ነው። በኤልሳቤጥም መንፈስ ቅዱስ ሞላባት ነው የሚለው። የተሸከመችው አምላክ የያዘችው ሰማያዊ ንጉሥ ኢየሱስ ክርስቶስ ስለሆነ በእሷ ላይ የእግዚአብሔር ኃይል ስለተገለጠ ድምጿ መንፈስ ቅዱስን ይመላ ነበር። ድምጿ ሰላምን ይሰጣል። ድምጿ ያዘኑትን ያረጋጋል። እናቶቻችን በችግር ውስጥ ሲሆኑ፣ እጅግ አስጨናቂ በሆነ ምጥ ውስጥ ሲሆኑ፣ እንደ ዛሬዎቹ እናቶች ሆስፒታል በፍጥነት ሄደው አምቡላንስ ተጠርተው መታከም የማይችሉበት ጊዜ ስለነበረ ሐኪማቸው የጭንቅ አማላጅ ድንግል ማርያም ናት። ስሟን ሲጠሩ በሰላም በሰላም ማርያም ማርያም ሲሉ፣ ድንግል ማርያም ድረሺ ሲሉ፣ ስሟ ሲጠራ የተጨነቁት ከጭንቀታቸው ይፈታሉ። ያ ኃይል ተሰጥቷታልና ከዚህም አልፎ መንፈስ ቅዱስን እስከ መሙላት ድረስ። ኤልሳቤጥ የማርያምን ሰላምታ ስትሰማ ጽንሱ በማኅፀኗ ውስጥ አደረ።
ብፁዕ አባታችን ቃለ ሕይወት ያሰማልን። እውነት ለመናገር እንደዚህ የእመቤታችን ፍቅር እኛ ኦርቶዶክሳውያን ላይ በልባችን ያደረው የድህነታችን ምክንያት ስለሆነች ነው። ስለዚህ ሁላችሁም ክርስቲያኖች copy link፣ share እያደረጋችሁ ለሌሎች ሰዎች አድርሱልን። Comment section ላይ ግን ማርያም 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 በሉ እስኪ ደስ ይበለኝ።
ምን አልክ መሰለህ? አንተ ያወራውን ከሳሳትኩኝ አርመኝ። ይኸውልህ አቡሳላ ራስህ ምን አልክ? እዚህ ምድር ላይ ለምሳሌ ትዳር ያልተሳካልህ ሰው ከሆንክ ላይ የተሳካ ትዳር ይኖርሃል ብላል። እሺ እኔ ሙስሊም ነኝ፣ ትዳሬ እዚህ የተሳካ ነው። እላይ ምንድን ነው የማገኘው ስጋዊ ፍላጎት?
Okay፣ አንድ ላይ ትሆናለህ ከሚስት።
ከየትኛዋ? እዚህ አብራ የነበረችው?
እዚች ምድር ላይ ካለ አዎ።
እኔ ቀድሜ ከሄድኩስ እሷ እዚህ ካለችስ?
ችግር የለውም። አንድ ላይ ነው መጨረሻ።
ጠብቃታለሁ ላይ
ትንሳኤ እንዳለ ታውቃለህ አይደለም? ትንሳኤ ላይ
ገባኝ። እኔ ቀድሜ ብሞት እሷ እዚህ ነው ያለችው። ከእኔ ከሞትኩ በኋላ ደግሞ ይፈቀዳል ለማግባት። ሌላ ብታገባ ለማን ነው የምትሆነው ላይ ስትሄድ? እኔም አግብቻታለሁ already። ከኔ ቀጥሎም እኔ ስለሞትኩ አግብታለች። ለማ ትሆናለች?
እንደዛ የለም። ይኸውልህ ትንሳኤ የሚባለው ይኸውልህ የቀብር ህይወት የሚባል ነገር አለ።
እንደዛ የለም ትለኛለህ። የጠየቅኩህ
የእኛን ልብስ መልበሳቸው፣ ዜማ መውሰዳቸው ብዙ ነገር ነው ለእኔ መልእክቱ። የመጀመሪያው ያለውንም የሚሰረቅ መጀመሪያ የሌለው ሰው አይሰረቅም፣ ያው ታውቃላችሁ። ይቅርና እዚህ ሀገር ውስጥ አንዳንድ ሀሳቦች ወይም ምንም ዝማሬው ልብሱ መወሰዱ ይቅርና ፈረንጅ ኢትዮጵያ ሲመጣ ምን ወሰደ? እኔ በብዙ ምናልባት ልታረም እችላለሁ የመረጃ ክፍተት ካለ። እኔ የውጭ ሀገር ሌባ መጥቶ ሀገሪቱን ልዝረፍ ሲል ከአፄ ቴዎድሮስ ጸጉርና ከአክሱም ሐውልት ውጪ ቀጥታ የቤተክርስቲያን ሀብት ያልሆነ ነገር አላውቅም። አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰረቁ ናቸው። ወይም አብዛኛው ማለት ሁሉም ማለት ይችላሉ። እና ሀብት ካለ መሰረቁ ግዴታ ነው። ባዶ ኪስ የሚሰረቅ ስላልሆነ ማንም ከማንም ይሰርቅ ዘንድ አይችልም። ስለዚህ ቤተክርስቲያናችን ያላት ሀብት ብዙ ነውና ድሆች መመነታተፋቸው አይቀርም። ነገር ግን ያላትን ሀብት ማስጠበቅ ከማስጠበቅ አንጻር ቅድም እንዳልኩት ወንድም አያሌው የሚለውን ለመስማት እኔም እፈልጋለሁ። ነገር ግን ሁለተኛው ነገር ላነሳ የፈለግኩት እዚህ ምድር ላይ በሀገሪቱ ሕግ ማለት ነው ፖሊስ ሳይሆን የፖሊስ ልብስ ቢለብስ አንድ ሰው እና እንደ ፖሊስ ስራ ሲሰራ ቢገኝ፣ ሐኪም ምንድነው ሌላ ማዕረግ ያላቸው በውትድርና በሌላም ቦታ ለምሳሌ ያው በህግ ቦታ እንዲሁ ዝም ብሎ ያለ ቦታው ተቀምጦ ያለ ቦታው ያለ ማዕረጉ ያለ ሙያው ልብሱን ለብሶ ቢገኝ ምን እንደሚገጥመው እናውቃለን። እና ከህገ መንግስት አኳያ እንዲያው የኔ ጥያቄ የሚሆነው ቤተክርስቲያን የኔ የምትለው ሀብቷ ሲዘረፍ ወይም ደግሞ ሲሰረቅ ዝም የሚል፣ ነገር ግን በሱ ዩኒፎርም በሱ ልብስ ሌሎቹ ተመሳሳይ ዩኒፎርም ለብሰው የሆነ ነገር ሰሩ ሲባል ልብሱንም አላከበሩም፣ ይህንንም ህግ ጥሰዋል ብሎ ሰው በተለያየ ወንጀል በድርብርብ በሆነ ወንጀል እንደሚከሳቸው ሁሉ እና የራሱን ህግና ደንብ ለማስከበር የራሱን ህልውና የበላይነት ለማስጠበቅ የሚተጋውን ያህል የሃይማኖት ተቋማትም ነፃነትና መብት ካልተጠበቀ እኔ እዚህ ሀገር የቀረው ብቸኛው ሀብታችን መተላለቃችን ብቻ ነው የሚመስለኝ። ሃይማኖት እየሰጠ ያለው አብሮነት መቼም በዋጋ የሚተመን አይደለም፣ በቃልም የሚገለጥ አይደለም። የጫካ አውሬ መሆን የሚፈልገውን ህዝብ ያገረመው፣ ቻይ ያደረገው፣ ታጋሽ ያደረገው ብቸኛ ነገሩ ሃይማኖት ነው። ሌላ የሚይዘው ነገር ያለ አይመስለኝም። ብዙ ነገር ብዙ ብዙ ትዕግስቶች የሚያልቁበት ብዙ አጋጣሚ አለ እና ይሄ ድንበር ተጣሰ ማለት መርከቧ ውስጥ ውሃ ሰርጎ ገባ ማለት ነው። ያ ደግሞ ብዙ መስጠም ያመጣል። ከዚህ በፊትም ባለፈው ዘማርያም እንደምታስታውሰው ሐሳብ ተነስቶ ስንናገር እንደነበረው ጊዜና ሁኔታን እየጠበቁ የሚመጡ ሁኔታዎች በሙሉ እስከዛሬ ከኖርንበት የቂምና የጥላቻ ጊዜ በላይ ሌላ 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 ቂም ከማኖር በስተቀር ሌላ ትርጉም አላቸው ብዬ አላስብምና እያልኩ ያለሁት ምንድነው፣ በሌሎቹ ሙያዊ ባልሆኑ ሰዎች፣ ሙያ በሌላቸው ሰዎች ዩኒፎርም ተለበሰ ተብሎ ለምሳሌ ቅድም እንዳልኩት የፖሊስ የወታደር ዩኒፎርም መልበስ ወታደር ሳይሆኑ ስራው ላይ ሳይገኙ ይህን ማድረግ ነውር ወንጀል ከሆነ ቤተክርስቲያንም በጣም ትልቅ ወንጀል ነው ይህን ማድረግ። ቤተክርስቲያኒቱ የኔ በምትለው ነገር የቤተክርስቲያኒቱን ነገር በማናለብኝነት ወስዶ ማንም አይነካኝም ብሎ የሆኑ የሆኑ ነገሮችን ተማምኖ ይሄን የሚያደርግ በሙሉ ነግበኔ ነው እና ቤተክርስቲያንም የራሴ የምትለው መለያዋን ሊከበርላት ይገባል። ዜማዎቿ፣ ሀብቶቿ፣ ጸናጽሉ፣ ከበሮ ከዚህ በፊት እንደተባለው ማለት ሁሉ መንፈሳዊ መገልገያዎች። ሌላውና የመጨረሻው ልለው የምችለው ግን እንዲያው ይሄንን መቀሰጥ በተመለከተ ወይም ደግሞ ቀሳጢነት የተመለከተ ነገር ሰይጣን ከማስመሰል ውጭ ምንም ስራ የለውም። እኔ እስከማውቀው መጽሐፍ ቅዱስ ለምሳሌ ቅዱስ ጳውሎስ ሰይጣን ሰዎችን ለማሳት ምን ይሆናል የሚለው እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ የብርሃን መልአክ መስሎ ይመጣል። በመዋስ ነው ሰዎችን በማጥፋት ያለው ታሪክ። ለምሳሌ ቅዱስ ሚካኤልን በመምሰል ቅዱስ ገብርኤልን በመምሰል ነው እንጂ ዲያብሎስ ራሱን ሆኖ ተገልጦ አያውቅም፣ መገለጥም አይፈልግም። ኪሳራ ነው የሚገጥመው ራሱን ሆኖ ቢመጣ። የዘመናችን የእሱ ማደሪያ የሆኑ ሰዎች ለቃሉ ይቅርታና ራሳቸውን ሆኖ ሲመጡ ቀለማቸው አይታወቅም። Original color ኣቸው ምን እንደሆነ እንኳን አይታወቅም። ስለዚህ መደበቂያ ዋሻ ይፈልጋሉ፣ መደበቂያ ስም ይፈልጋሉ፣ መደበቂያ ማንነት ይፈልጋሉ። ያ መደበቂያ ዋሻ ጥሩ ዋሻ የሚሆናቸው ደግሞ ቤተክርስቲያናችን ናት፣ ቅድስት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ሰይጣንን እስኪ ከመጀመሪያው ጀምራችሁ ተመልከቱት። ማስመሰል አይደል እንዴ ስራው? ዘፍጥረት ምዕራፍ 3 ላይ እባብ ነኝ ብሎ ገባ። እባብ ግን አልነበረም። ዲያብሎስ በእባብ አደረ። የእባብን ዩኒፎርም ለብሶ ነው የሄደ። በነገራችን ላይ እባብም የተረገመችው ከዛ በኋላ እንጂ ከዛ በፊት ለሔዋንም ለአዳምም ቅርብ ናት። ስለዚህ ደግሞ ትርጓሜ የስነ ፍጥረት መጽሐፋችን የስነ ፍጥረት መጽሐፍ እንዳለን ያው ይታወቃል። ያ ምን ይላል መሰላችሁ? ወይሴኒ ራእዩ እምኩሎን አራዊት ዘገዳም፣ በጫካ ውስጥ ከሚኖሩ አራዊት በሙሉ የተሻለና ያማረ መልክ የነበረው እባብ ነው። በጣም ይደንቃል። ያንን የሚያምረውን እባብ እንዳሁኑ ዘለግላጋና ገመድ አልነበረም። የግመል ወሳብሬ፣ የግመል ልጅ ማለት ነው። በጣም የሚያምር የግመል መልክ ያለውና የግመል ልጅ ነበር የሚመስለው የሚል ትርጉም አለ እና የስነ ፍጥረት መጽሐፍ ነው ይህንን የሚለው። በዚህ በመልከ መልካም አውሬ ነው ያደረው ዲያብሎስ። ወደ ገነት ገብቶ ከገነት ያባረረን መስሎ ገብቶ ነው። ስለዚህ ተመሳስሎ ሰዎችን ማሳት፣ ተመሳስሎ ከጽድቅ በር ዛሬም ከእውነተኛዋ ቤተክርስቲያን ሰዎችን ማፈናቀል የሰው ልጆች ውድቀት የተጀመረበት የዲያብሎስ ሴራ ነው እና ዲያብሎስ ራሱን ሆኖ አያውቅም እንዳልኩት ከገነት ጀመረ። ቅዱስ ጳውሎስ ደግሞ እንደነገረን የብርሃን መልአክ እየመሰለ ሰዎችን ያስታል። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ ንጹህ እርሻ ነበረ፣ ንጹህ ስንዴ ተዘራ፣ ጠላት ምን ዘራ? በጣም አይገርም? እንክርዳድ አይደል ዘርቶ የሄደው? ተመልከቱ እንግዲህ እንክርዳድ በስንዴ መካከል ተዘራ ማለት በስንዴው መሃል በቆሎ ተዘርቶ ቢሆን አይነ ስውር ያለው እንኳን አይነ ስውር ሰው ዝም ብሎ በዳበሳ ይህ አረም ነው ብሎ ነቅሎ ሊጥለው ይችላል። ጤፍ ቢዘራ በስንዴ መሃል ማንም ሰው ነቅሎ ሊጥለው ይችላል።
ሌላም ነገር ቢዘራ ማንም ሰው ነቅሎ ሊጥለው ይችላል። እንክርዳድ ግን በጣም ልምድ ያለው ሰው ካልሆነ በስተቀር ማንም ሰው ለይቶ መንቀል አይችልም። እንክርዳድ ከስንዴ ለመለየት ልምድ ያስፈልጋል ማለት ነው። እና ሰይጣን ምን ያህል ክፉ እንደሆነ የምታዩት እዚህ ነው። ከስንዴ ጋር የሚመሳሰል እንክርዳድ ነው ዘርቶ የሄደው። እና የእሱ ልጆች ምን ሊሰሩ ይችላሉ? ጽድቅ የሚመስል ኃጢአት፣ ብርሃን የሚመስል ጨለማ፣ ሞት የሚመስል ሕይወት፣ ምንድነው ሕይወት የሚመስል ሞት፣ መኖር የሚመስል መጥፋት፣ መዘመር የሚመስል መዝፈን፣ እንደዚህ ነው ሊሆን የሚችለው። ስለዚህ ስንዴያችን መሃል ስንዴ የሚመስል እንክርዳድ መዝራት ጥንትም የነበረ አሁንም የሚኖር ወደፊትም የሚቀጥል ነው። ስለዚህ ሰይጣን ራሱን ሆኖ እንዲገለጥና እንዲመጣ አትፈልጉ። አንዳንድ ጊዜ ማለት ነው። እኔ አሁን እኔ እንደዛ አልጠብቅም። የህግ ጉዳይ ህግ ይስራ ለማለት ያህል እንጂ ሰይጣንን ከሶ ቤተክርስቲያን ሰይጣንን ከሳ ትጨርሳለች የሚልም እምነት የለኝም። ቢያንስ ግን እንደ ሰው እንደ ተቋም ትንሽ ተቋማዊ ዝለት ይኑር አይኑር፣ በእርግጥ እንግዲህ በኋላ ብርታትም ይሁን ድካም ካለ ወንድማችን ይነግረናል። ነገር ግን እንደ ተቋምም አንዳንድ ጊዜ ግላዊ ነገሮች ሲመጡ የምንቆጨውን፣ ግላዊ ስም ጠፋ፣ ግላዊ ክብር ተነካ ሲባል የሚሰማን ህመም እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያን እንደ ተቋም ስትነካ ካላመመን አሁን ያለው ደንገዝገዝ ያለው ስሜታችን ምናልባት እንደ ሌሎቹ የቁም ሙታን ሊያደርገን ይችላልና ማድረግ የሚገባ ከኛ የሚጠበቀው ማስተዋል ይጠብቅሃል አይደል? በማስተዋል እኛ ከኛ የሚጠበቀውን ነገር በማድረግ የበኩላችንን አስተዋጽኦ ማድረግ ይጠበቅብናል።
ይህም በደንብ መስማት አለባቸው ኦርቶዶክሳውያን። በእጮኝነት ጊዜ ገና ሳትጋባ በፊት ሌላ ቤተ እምነት ያለን ሰው ማግባት አይቻልም። በእምነት ከማይመስላችሁ ጋር በማይመች አካሄድ አትጠመዱ ስለሚል ማለት ነው። ማድረግ የሚገባው ምንድን ነው? በእጮኝነት ጊዜ ኦርቶዶክስ ሆኖ ተጋብተው ትዳር ውስጥ እያለ ወይ እሷ ወይ እሱ እምነት ቢቀይር፣ አይታችኋል። ጥያቄው የሚሆነው በእምነት አንድ ሆነው ከተጋቡ በኋላ በትዳር ውስጥ ቢፈጠር ነው። ሐዋርያ ቅዱስ ጳውሎስ የሚለው ምንድነው? ለመፋታት አትቸኩል፣ በእምነቴ ልዩነት ተፈጠረ ብለህ አትቸኩል። ምክንያቱም ማን ያውቃል የአንተ ጾምና ጸሎት፣ ስግደት ሚስትህን እኮ እግዚአብሔር አምላክ ልቦናዋን ከፍቶ ወደ ኦርቶዶክስ ሊመልሳት ይችላል ነው። አንቺም ልክ እንደዚሁ አትቸኩይ። ያንቺን ትጋት ያንቺን መሻት አይቶ በጎነትሽን አይቶ ወደ ኦርቶዶክስ እምነት እኮ ሊመልስልሽ ይችላል፣ ባልሽን ታድኝ እንደሆነ የሚለው ጳውሎስ ይሄንን፣ ሚስትህን ታድን እንደሆነ የሚለው ይሄንን ነው። ስለዚህ እህታችን ደግሞ የአድቬንቲስት እምነት ተከታይ ነበረች። ኦርቶዶክስ ከሆነች አሁን ገና አንድ ወሯ ነው። ስለዚህ ማድረግ ያለባት ባሏን ታድነው እንደሆነ ማን ያውቃል? ስለዚህ በጾም በጸሎት የንስሐ አባቷን ጭምር በመጠየቅ መጸለይ መጾም ያስፈልጋል። እሱ የሚመለስበት ቀን ደግሞ እግዚአብሔር ነው የሚያውቀው። ነገ ሊመለስ ይችላል፣ የዛሬውን ሊመለስ ይችላል። እግዚአብሔር በወደደው ቀን ይመለሳል። ስለዚህ የሚሻለው እስከዛ ድረስ ምንድነው የምታደርገው? እሷ እየጾመች እየጸለየች እያስቀደሰች ልጆቿ ካሉት ልጆቿን ጭምር በማስተማር ወደ ኦርቶዶክስ እምነት እንዲመጡ ማድረግ፣ በማስጠመቅ አንቺ ያገኘሽውን የመዳን ትምህርት፣ አንቺ ያገኘሽውን ጥምቀት፣ አንቺ ያገኘሽውን ስጋ ወደሙ፣ አንቺ ያገኘሽውን ቅዱስ ሜሮን፣ አንቺ ያገኘሽውን ጸጋ፣ አንቺ ያገኘሽውን ልጅነት ልጆችን ማግኘት አለባቸው። ስለዚህ ልጆችን ማስተማር፣ ማሳወቅ፣ ማስገንዘብ ያስፈልጋል። ትልቅ የቤት ስራ ነው ማለት ባልን ጭምር እንደዛው ለመቀየር ጭምር ማለት። ስለዚህ መሆን የሚገባው እስከዛ ድረስ ባል እስኪመለስ ድረስ መደረግ ያለበት ይሄ ነው። ምክንያቱም ሁለታችሁም በሌላ ቤተ እምነት ስላላችሁ ማለት ነው። ቀድሞውኑ ቢሆን ኖሮ እሱ አድቬንቲስት ነው እኔ ኦርቶዶክስ ነኝ ቢል ኖሮ አታግቢው ነው። ስለዚህ ልጆቹ መጀመሪያ ማዳን ነው ማለት ነው። ልጆቹ ከዳኑ በኋላስ ባልሽ ደግሞ እስከሚድን ደግሞ መጠበቅ ነው። ስለዚህ እኛ ያገኘነው ጥምቀት ለልጆቻችን፣ እኛ ያገኘነውን ቁርባን ለልጆቻችን ጭምር እንዲያገኙ፣ ልጆቻችን ተጠምቀው ከቆረቡስ እነሱ ደግሞ በቁርባን ሕይወት እንዲኖሩ ማድረግ፣ ልክ እኛ እያስቀደስን ስጋው ደግሞ እንደምንቀበለው እነሱም ስጋው ደግሞ እየተቀበሉ ከእኛ ጋር እንዲኖሩ ማድረግ። ከዛ ባል አይደለም የሚቀረው፣ ባልን በፍቅር በእውነተኛ ትምህርት እውነተኛውን ትምህርት እንዲያገኝ በማድረግ፣ ጥያቄዎች ካሉት ጥያቄዎቹ እንዲመልሱት በማድረግ፣ ከመምህራን ጋር ከቻለ በአካል፣ ማይችል ከሆነ በ live ጭምር ትምህርቶች በማግኘት መመለስ ይቻላል። እስከዛ ግን ሚስት ከልጆቿ ጋር እየበረታች እየጠነከረች መሄድ አለባት ለማለት ነው። እና ቤተክርስቲያን ትምህርት የሚታየው ይሄን ነው። በሌላ ቤተ እምነት ውስጥ ያለ ሰው ሲመለስ እስከዛው ድረስ የሚጠይቀው በዚህ መንገድ መሆኑን ማወቅ አለብን። እና ይሄን ነው። ከሌላ ቤተ እምነት ሰው ስናመጣ ግን መጀመሪያ መሆን የሚገባው ከሌላ ቤተ እምነት ሲመጣ ከመነሻው በእጮኝነት ላይ ከሆነ በእጮኝነት ላይ ይቆማል። ወይ አስጠምቀሃት ወይ አስጠምቀሽው ማግባት ያለብሽ። ከሌላ ቤተ እምነት ካለ ገና ሳንጋባ ነው፣ ገና ገና በእጮኝነት ላይ ያለ ሰው ከሆነ፣ ከተጋባ በኋላ ግን ባልነው መሰረት መሄድ ነው። ሁለቱም ግን ኦርቶዶክሶች ሆነው አንዱ ክር ቢበጥስስ? ክር ያልበጠሰው ኦርቶዶክስ ሴት ወይም ወንድ፣ ሚስት ወይም ባል ማለት ነው። ክር ያልበጠሰው እምነቱን ጠብቆ መቆየት ይችላል። መፋታት ይችላል። ምክንያቱም በእምነት ነው ልዩነቱ። አይ አልፋታም፣ በእምነት ባይመስለኝም ከልጆቼ ጋር አብሬ እቀጥላለሁ ብትል ወይም ደግሞ እሱ ቢል ቤተክርስቲያን አይ በእምነት ልዩነት ፍታት አትልም። የምታወግዝ የትኛውን ነው? አንቺም እሱ መስለሽ ግን ክር እንዳትበጥሺ፣ ወይ ደግሞ እሷ ቀይራ ከሆነ አንተ ደግሞ እሷን መስላት ክር እንዳትበጥስ። መካድ አይቻልም። ኑፋቄ ነው፣ ክህደት ነው፣ ሲኦል ነው የሚያስገባው። አንቺ ስጋው ደግሞ መቀበል ትችያለሽ እንዴ? በደንብ ነው የምትችይው። ቅድም እኮ እያወራሁ ያለሁት እኮ ይሄንን ነው። መጠመቅ፣ ስጋው ደግሞ መቀበል አንቺ ልጆች ትችላላችሁ። ባልሽ እስኪመለስ ድረስ አንቺ ትቀጥያለሽ፣ አታቆሚም ነው፣ አይቆምም ነው። ልክ አንቺ ያገኘሽውን ጥምቀት ልጆችሽ ካገኙ፣ አንቺ ያገኘሽውን ቁርባን ልጆችሽም ካገኙ፣ አንቺም ልጆችሽም በቁርባኑ ትቀጥላላችሁ፣ አታቆሙም። ንስሐ እየገባችሁ ስጋው ደግሞ ትቀበላላችሁ። ባልሽስ ጸሎት ታደርጊለታለሽ፣ የንስሐ አባትሽ ይጸልዩለታል። ትምህርት የሚያስፈልገው ከሆነ ትምህርት እንዲያገኝ ይደረጋል። የማያውቀው ነገር ካለ ደግሞ ጥያቄ በጥያቄና መልስ መልሱ እንዲመልስለት ይደረጋል።
ሰላም ሰላም ሰላም፣ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሁሉ ነገር አማን? በሚሊኒየም አዳራሽ በነበረው ዝግጅት ላይ፣ የጌታ አምልኮ ላይ ቁጣዎች፣ የተለያዩ ነገሮች እየሰማው አየውና በተለይ ከአንዳንድ፣ ከሁሉም ሳይሆን ከአንዳንድ የኦርቶዶክስ ወንድምና እህቶቼ ትንሽ ጓገጭ ነገር ሰማሁ እና በተለይ በጸናጽሉ፣ በከበሮው፣ በሌላው በሌላው ጉዳይ ላይ ብዙ አይነት እንዲሁም አንዳንድ ዜማዎች ላይ ብዙ ብዙ complain የማድረግ ነገር ሰማሁና የሆነች ነገር ልበል። ምንድን ነው? በነገራችን ላይ ከኦርቶዶክስ ወንድምና እህቶች የምንወጣው በወንጌሉ ምክንያት ብቻ ነው፣ በሌላ ነገር አይደለም። ወንጌሉ መሰበክ ያለበት ወንጌል የምስራች ነው። የምስራቹ ደግሞ ኢየሱስ ነው። ኢየሱስ ብቻ ይሰበክ፣ ኢየሱስ ብቻ ይጉላ፣ ኢየሱስ ብቻ በትልቁ ይዘመርለት። ከኢየሱስ ውጪ የሚዘመርለት፣ የሚሰገድለት ወይም ሌላ ነገር ሊገባው የሚፈለግ የለም። ሰዎች ስለ እሱ ተናግረው ያልፋሉ። አከተመ ነው። ይሄ ነው አብዛኛው ጸብ እንጂ ከክራሩ፣ ከከበሮ፣ ከጸናጽሉ፣ ከምኑ ጋር ሰው ጸብ የለውም። ከቁሳቁስ ጋር ሰው ጸብ የለውም። አሁን ከታቦት ጋር ጸብ ሳይሆን ትክክለኛ እንዳልሆነ ኦርቶዶክስም ታውቀዋለች። መናገሩን ፈርተው እንጂ እስቲ አንድ የኦርቶዶክስ ልጅ ወጥቶ እነዚህ ታቦቶች ትክክለኛ ናቸው፣ እነዚህ ታቦት የሚደረግባቸው ቦታ ልክ ነው የሚል አንድ ሰው አታመጣ፣ አታመጣ። ይታወቃል። ግን ፍራቻው ስላለ፣ ሰውን ስላስለመዱት፣ ሰው እንደዛ አይነት ነገር ግርግሩን ስለወደደው በዛ የተነሳ እንጂ የለውም አይልም። ምክንያቱም ለሙሴ የተሰጠው የለም፣ መጽሐፍ ቅዱስ ላይ የለም። ሌላው የሚለው ማዘጋጃ፣ የቁርባንን የማዘጋጃ ነገር እንጂ ታቦት የለም። ይሄ በደንብ ያውቁታል። ስለዚህ አሁንም ፕሮቴስታንት ኦርቶዶክስን እንደማይጠላ የምታውቀው የኦርቶዶክስ መልካም ነገሮችን ፕሮቴስታንትም ይጠቀምበታል። ችግሩ ያለው ፕሮቴስታንት አሁን ለምሳሌ የኦርቶዶክስ መልካም መዝሙሮች ሲኖሩ ፕሮቴስታንት ይዘምረዋል። ምንም ችግር የለበትም። ለምን? የኦርቶዶክስ ጥላቻ የለበትም። አብዛኛው ጥላቻ ያለው ከበፊትም የኦርቶዶክስ አንዳንድ ሰው፣ ሁሉም እያልኳ፣ አንዳንድ ሰው ጴንጤን ጥላቻ አለው።
ጴንጤን ጥላቻ ያለው ደግሞ the core point ልንገራችሁ፣ ሌላውን በሙሉ ይተዉ። ማርያም አማላጅነቷን ተቀበሉ ነው ጨዋታው። ታቦትና ማርያምን ተቀበሉልን ነው። ሌላውን በሙሉ ብትተው ችግር የለው። በማርያምን አማላጅ እንደሆነች ተቀበሉልን እና ታቦትን ተቀበሉልን ነው። እኔ ደግሞ እናገራለሁ፣ ማርያም ቅድስት ድንግል ማርያም የምወዳት እናቴ የጌታ እናት ናት። አታማልደኝም። ምልጃውን የሰራልኝ የኔ ጌታ ኢየሱስ ክርስቶስ ነው። ስለዚህ ሚሊኒየም አዳራሽ ላይ ንዴቱ የበዛው ፕሮቴስታንት ኦርቶዶክስን ስላልጠላ ነው። መጥላትም አይቻልም። ለምን? ወንጌሉን ብቻ ስበኩ ነው። ደሳው ይሄ ነው ጸቡ። ጸቡ ሳይሆን ቅሬታው ያ ነው። ከኢየሱስ ውጭ ማለ እንዲሰበክላችሁ ፈልጋችሁ ነው። የኛ ሆነን ተዉ፣ የእኛን የሆነ አትንኩ፣ የእኛ ሆነ እንደዚያ። እርግጠኛው እናገራለሁ፣ ሙስሊሞች ቢጠቀሙት complain አታርጉ። ይቦንዱ ላይ ሙስሊሞች በተመሳሳይ ነገር ያንን ነገር ቢጠቀሙት ቃል ለምድር ለሰማይ complain አታደርጉም። ለምን መሰላችሁ? ባህላዊ ዘፋኞች ባህላዊ ጭፈራ የሚያደርጉት መስቀሉን አድርገው፣ የአበሻ የባህል ልብሱን አድርገው፣ ነጠላውን አድርገው፣ ከበሮውን ይዘው፣ ክራሩን ይዘው፣ ማሲንቆውን ይዘው ከእምቢልታ በስተቀር ሲቀጠቅጡ፣ ሲደበድቡ፣ ሲጨፍሩበት ሲዋል there is nobody complaining። ለዘመናት ይህንን ሲያደርጉ complain ተደርጎ አይታወቅም። There is no complain፣ complain የለውም።
የዝቋላና የኦሮሚያን በሚመለከት አንተ ጨርሰዋል። እዛ ይኸውልህ ሽሜ፣ ሸኔ፣ አብይ፣ ኦላ ምናምን በለው ሁሉም ኦርቶዶክስና አማራን ለማጥፋት የተደራጀ ነው። ይሄ እኮ 50 ዓመት ሞላው፣ አዲስ አይደለም። ሰው ደንዝዞ አስቸገረ እንጂ እኮ ሶስት ነገር ነው ለማጥፋት የተደራጁት ወያኔና እነሱ። ሶስት ነገር ነው፦ ኦርቶዶክሳዊነትን፣ ኢትዮጵያዊነትን፣ ማንኛውንም ነባርነትን ነው ማጥፋት የሚፈልጉት። ነባር የሆነ ነገር። ይሄን ደግሞ ከራሳቸው አመንጭተው አይደለም። የአድዋ ቁስለኞች ቀምረው የሰጧቸው ናቸው። የአድዋ ቁስለኞች ቁስላቸው እስከ ዛሬ ያሳክካቸዋል። እኔም ብሆን ያሳክከኝ ነበር ምዕራባዊ ብሆን። ለምን መሰላችሁ? ቢያንስ ለ500 እና 600 ዓመት የደከሙበትን ሰው ከሰው ይበልጣል፣ እኛ ምርጥ ነን፣ ሌሎቹ ለኛ እንደ በሬና እንደ አህያ መጠቀሚያ የተፈጠሩ ናቸው ጥቁሮቹ ብለው አምነው አሳምነው አሜሪካን Red Indians፣ የካናዳን indigenous፣ የአውስትራሊያን Aborigines፣ የአፍሪካን ሰዎች በሙሉ ፈጅተው ግማሹን ባሪያ አድርገው ተረጋግተው ሲኖሩ አድዋ ላይ ያ መንፈስ ተሰበረ።